በአማራ ክልል ሰሜን ጎንደር ዞን አድርቃይ ወረዳ አሊ ጣራ ቀበሌ ነዋሪዎች ከትግራይ ክልል መጡ ያሏቸው ታጣቂዎች ጥቃት መሰንዘራቸውንና በዚህም ህጻናትን ጨምሮ ባልታጠቁ ሰዎች ላይ ጉዳት መድረሱን ለአሜሪካ ድምጽ ተናግረዋል። ከትላንት በስቲያ ማክሰኞ ግንቦት 27 ቀን 2016 ዓ.ም ከሌሊቱ 10 ሰዓት ላይ ወደ አካባቢው ዘልቀው ገቡ የተባሉ ታጣቂዎች ሰነዘሩት የተባለውን ጥቃት የአካባቢው ሚሊሻ ለመከላከል ቢሞክርም የከፋ ሰብአዊና ቁሳዊ ጉዳት መድረሱን አስተያየት ሰጪዎቹ ተናግረዋል። የአምስት ቤተሰብ አስተዳዳሪ እንደሆኑና በግብርና ስራ እንደሚተዳደሩ የገለጹት የአካባቢው ነዋሪ ሳለ ጥላሁን በተኩስ ልውውጡ ጉዳት እንደደረሰባቸው ጠቁመው በወልቃይት ሆስፒታል በሕክምና እየተረዱ መሆናቸውን ተናግረዋል።
ሌቱ 11 ሰዓት ነው የታፈነ ያለንበት መኖሪያ ቤታችን ላይ ብዙ ሰውም ተደብድቧል። አንድ 15 ሰው ሬሳ ተነስቷል። አንድ ሶስት ሰው ቁስለኛ ደግሞ አሁን ወልቃይት እየታከምን ነው ያለነ። እንደገናም ደግሞ አንድ ሶስት ሰው ደግሞ ዘርፈው ወስደዋቸዋል። የት እንደጣሏቸውም አልታወቀም። ቤትም ደግሞ አንድ ሰባት ነው ስድስት የሚሆን ቤት ተቃጥሏል። ከብት ደግሞ አንድ 450 በላይ ይሆናል። ያው ቦሳው ምኑ ስላልተቆጠረ ነው እንጂ ከሆነው አንድ ምንም የተውት የለም። ጥጃውን ሁላ አጣብተው ነው ይዘውት የሄዱ። ምንም የቀረ ነገር የለም። ሁሉን አውድመውት ነው የሄዱ። ወታደር አይደለ፣ ድሽቃ የለ፣ ስናይፐር የለ፣ ብሬን የለ፣ ሲተኩስብን ያረፈደ።
በታጣቂዎቹ ጥቃት ተጎድቶ በወልቃይት የመጀመሪያ ደረጃ ሆስፒታል ሕክምና እየተደረገለት እንደሚገኝ የሚያስረዳው ወንድሙ ነጋሽ የተባለ ወጣት በበኩሉ ታጣቂዎቹ በአምስት ጓደኞቹ ላይ የጅምላ ጥቃት እንደሰነዘሩባቸውና ከአምስቱ ውስጥ በሕይወት መትረፍ የቻለው እርሱ ብቻ እንደሆነ ያስረዳል።
አብልቻ አካባቢ ፈረንጆች ነገር የለም። በዛ አካባቢ ነው የተመታሁት። አስነስተው ነው ያው ምንም ነገር የምናውቀው የለን። ባዶ እግራቸው ነው የተመቱ። ምንም በውስጥ ሱሪ ነው፣ ምንም ነገር የለም። አምስታችን ያው እንደዛ አድርገው አሰልፈውን ያው አምስት እያውን ወጥቻለሁ። እነሱ አራቱ ተሞተዋል። ዘመነ ይባላል። ያው ተመታ። እሱም ደግሞ ያው ሁሎችም አንድ ቦታ ነን። አበራ ይባላል ደግሞ አንድ አባበራ ይባላል። አንዱ ደግሞ
የአድርቃይ ወረዳ ዋና አስተዳዳሪ አቶ ሚሊዮን ታደሰ የችግሩን መከሰት አረጋግጠው የሟቾቹን ቁጥር ከተባለው ዝቅ አድርገውታል። ወደ አካባቢው ዘልቀው በገቡት ታጣቂዎች ታፍነው ተወስደዋል ከተባሉት ሶስት ነዋሪዎች አንዱ በሕይወት መመለሱንና የቀሩት ሁለቱ ግን እስካሁን ያሉበት እንደማይታወቅ አስተዳዳሪው አመልክተዋል።
ችግሩ የተፈጠረው በአዲአርቃይ ወረዳ የአሊ ቀበሌ ዱዋር ግዛና ጎጥ ተብሎ የሚጠራው ዋልድባ አብረንታንት ገዳም አዋሳኝ አካባቢ ላይ ነው የተፈጠረው። አርማደጋ በረሃን ይዞ ማለት ነው። በግጭቱ ከኛ በኩል ሁለት የታጠቁና ስድስት ሲቪሊያን የህይወት መስዋዕትነት ከፍለዋል ማለት ነው። በ TPLF በኩል ወደ ሶስት የሚሆኑት ተገድለዋል።
ቁጥሩ በእናንተ ደረጃ ወደ 8 ነው የደረሰው። በጠቋሚዎቹ ደግሞ ወደ 15 ነው የሚገለጸውና እንዴት ነው ይሄን ነገር?
እስካሁን ድረስ ስርዓተ ቀብራቸው የተፈጸመላቸውን ነው መሬት ላይ ያለውን ሀቅ ነው የነገርኩህ። እኔ ያልደረሱ መረጃዎች ካሉ በተገቢው መንገድ እየተከታተል አስፈላጊው መረጃ የምንሰጣቸው።
ሰብአዊ ድጋፍ ለመስጠት ወደ ስፍራው ተንቀሳቅሰው እንደነበር የሚናገሩት የአጎራባቹ ወልቃይት ወረዳ ጊዜያዊ አስተዳደር ዋና አስተዳዳሪ ታምራት ደሳለኝ በአንጻሩ የተጎጂዎቹ ቁጥር ከፍ ያለ ነው ይላሉ።
አሊ ጊዮርጊስ የሚባል ቀበሌ ዶሃ ርግዛና ይባላል ልዩ ቦታ ለ27 አጥቢያ 10 ሰዓት አካባቢ ገቡ። ከዛ አራት ስናይፐርና ብሬን ገጥመው ቦታዎቹ አራት መንገድ አሉ ዘጉ። ከተዘጋ በኋላ መሀል ላይ ተከበው ውጊያው ከተጀመረ በኋላ እስከ ጠዋቱ 4 ሰዓት ነው የተዋጉ። የሞቱ 15 ናቸው። ከነዚህ 15ቱ ሁለት ታጣቂ ናቸው ሚሊሻ፣ የተቀሩ ንጹሃን ህጻናት ናቸው። ሶስት ታፍነው ተወስደዋል። ሶስቱ ደግሞ በወልቃይት የመጀመሪያ ደረጃ ሆስፒታል ይገኛሉ። ቤት መንደሩን በሙሉ ተቃጥሏል። ከ500 በላይ ከብቶች ተወስደዋል። እሳትን እየተቃጠለ ቤቱን ልጆቹን የሞቱ በቪዲዮ አለ ህጻናት።
የወልቃይት የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ ስብሃት አለም በጥይት ጉዳት ደርሶባቸው ወደ ሆስፒታል ለሕክምና የገቡ ሰዎች መኖራቸውንም አረጋግጠዋል።
ሶስት ልጆች አሉ እኛ ጋር፣ ወንዶች ናቸው። ሁለት በ25 አካባቢ እድሜ ያሉ፣ አንድ በ20። የሶስቶችም ጉዳት በጥይት ነው፣ በክላሽ የተመቱ ናቸው። ከእነዚህ ውስጥ አንደኛው በመካከለኛ ነው ያለው፣ ሁለቶች ግን በከባድ ነው።
ጉዳት እንደደረሰባቸው የተናገሩ አስተያየት ሰጪዎችና ዋና አስተዳዳሪው ሚሊዮን ታደሰም ደረሰ ላሉት ጥቃት ህወሓትን ተጠያቂ ያደርጋሉ።
በጥቅል እንቅስቃሴው የሚመራው በ TPLF ነው። አጎስ የሚባል አካል ነው የሚመራው። TPLF ከዚህ ቀደም ባልተለመደ ሁኔታ የተለያዩ ትንኮሳዎችን እየፈጸመ ነው ያለው በአካባቢው ላይ። ትላንት የተፈጸመው ድርጊት አንዱ የዚህ ማሳያ አድርገን ነው የምንወስደው። በነገራችን ላይ እኛ
በጉዳዩ ላይ ምላሽ እንዲሰጡን በስልክ የጽሁፍ መልእክት የጠየቅናቸው የህወሓት ፕሮፓጋንዳ ኃላፊ ኢያሱ ተስፋ ወደ ሌላ ኃላፊ እንድንደውል ስልክ ቁጥር ቢሰጡንም የሰጡን ቁጥር ግን ሊሰራልን አልቻለም። ይሁን እንጂ የትግራይ ክልል ሰሜናዊ ምዕራብ ዞን ምክትል አስተዳዳሪ ካላሊ ሀጋዚ ለተፈጠረው ጉዳት የትግራይ ክልል ጊዜያዊ አስተዳደር ኃላፊነቱን አይወስድም ብለዋል።
እስካሁን አደርቃይ ይቅርና በስምምነቱ መሰረት እንኳን የኛ የምንለው መሬትም አልገባንም። የታጠቀ ኃይልም ይሁን ሰላማዊ ሰውም ገባ እስካሁን የለም። በስምምነቱ መሰረት እንድንገባ ነበር። ያለ ግጭትም በሰላማዊ መንገድ ወደ ቦታችን ለመግባት እንደተስማማ ነው የምናውቀው። እስካሁን ግን አደርቃይ ይቅርና አደርቃይ እኮ የሰሜን ጎንደር ወረዳ እኮ ነው። ስለዚህ አደርቃይ አልፈን ገብተን የምንረብሸው አላማም የለንም። ሁለተኛ ግጭት፣ ሁለተኛ ጦርነት ለመቀስቀስም አላማም የለንም። እንኳን ለመቀስቀስ ለሚቀሰቀሱ አካላትም በህግ አኳኋን እንጠይቋቸዋለን እንጂ የተነሳው ነገር በእኛ በኩል እንደሌለ ነው የማውቀው። እኔም በማህበራዊ ሚዲያ እንደዚህ ሲወራ ሰምቻለሁ። እንደ አባጉና አካባቢ ያለ ነውና ምንም የተፈጠረ ነገር በእኛ በኩል እንደሌለ ነው። ኃላፊነቱም ወስደው አካል ካለ የወሰደው እንጂ እኛ በእኛ በኩል ምንም የተፈጠረ ነገር የለም። ወደዛ ለመሄድም አላማ የለንም።
ከትግራይ ክልል፣ ከአማራ ክልልና ከፌዴራሉ መንግስት ኮሚኒኬሽን ጽህፈት ቤቶች ተጨማሪ መረጃዎች ለማግኘት ያደረግነው ጥረት አልተሳካም። ከአማራ ክልል መንግስትም ሆነ ከሰሜን ጎንደር ዞን አስተዳደር እስካሁን በጉዳዩ ላይ የተሰጠ ምንም አይነት ማብራሪያ የለም። ለአሜሪካ ድምፅ ለተጠናቀረው ዘገባ መስፍን አራጌ።